ምን ሆነሻል?
እኔ እንጃ ማም፣ ዝም ብሎ ያስመልሰኛል።
የት ሄደሽ ነበር?
የትም፣ እዚሁ ነበርኩኝ።
ቤት ከሆንሽ ታዲያ ምን በልተሽ ነው ያመመሽ? በድጋሚ እነዛ ጓደኞችሽ ጋር ሄድሽ አይደል? ተይ ስልሽ ሰው እንዴ ከስተቱ መማር ያቅተዋል።
ማም በእናትሽ አትቆጪ። እኔ ከዛን ቀን በኋላ አግኝቻቸው አላውቅም።
ይኸውልሽ ሆስፒታል እንሄዳለን። ልብስሽን ቀይረሽ ጠብቂ። ራይድ ጠርቼ መጣሁ።
በእናትሽ ማም ሆስፒታል ምናምን አያስፈልግም። በቃ እረፍት ነው የሚያስፈልገኝ። እረፍት አደርግበታለሁ። ይሻለኛል አሁን።
እሺ በይ።
አቤት እትዬ።
ኢማንዳ የት ሄዳ ነበር ዛሬ?
ኧረ ተግቢ አልወጣች እትዬ፣ ተዚሁ ነው የዋለች።
ስም አለማየሁ፣ የኢማንዳ አባት ከሞተ በኋላ ለምን እንዳላገባው ታውቃለህ?
ኧረ ምኑን አውቄው እትዬ።
ኢማንዳ የእንጀራ አባት እንዲኖራት ስለማልፈልግ ነው።
አበጀሽ እትዬ፣ ደግ አደረግሽ።
ልጄን እንዳይኔ ብሌን ነው ማያት። ለመሆኑ ለሴት ልጅ ልጅን ለብቻ ማሳደግ ቀላል ነገር መስሎ ይታይሃል?
ኧረ በጭራሽ። ምኑን አውቃለሁ ብለሽ ነው እትዬ? እኔ ጓዜን አንጠልጥዬ ስዞር የምውል ድሃ ስለ ልጅ ማሳደግ ምኑን አውቀው ብለሽ?
አንተ ወንድ ነህ። ምናልባት የሴትን ልጅ ስቃይ ላትረዳው ትችላለህ። አሁን ልነግርህ የፈለግኩት ስለ እሱ አይደለም። ኢማንዳ ከዚህ ግቢ ከወጣች እነዛ ጋጥ ወጥ ጓደኞቿ ከዓላማዋ ያዘናጉብኛል ብዬ ነው።
እሺ እሺ እትዬ።
ምናልባት እሷ እድሜዋ ስለሆነ ከኔ ተደብቃ መውጣቱ አይቀርም።
ልክ ነው እትዬ።
ይኸውልህ ምናልባት መውጣቷን ለእኔ እንዳትነግር በአንዳንድ ነገሮች ልትደልልህ ትችላለች። እንዲህ አይነት ነገሮች ካጓጉህና እኔን ከሸወድከኝ እኔ እናንተ መሀል ትልቅ ጦርነት ነው የሚፈጸመው። ይኸውልህ እኔ ከዳተኛ ሰው አልወድም። ይገባሃል?
አውቃለሁ እትዬ፣ ምንም አትጨነቂ። እኔም ከዳተኛ አይደለሁም።
ይኸውልህ ይህን ሁሉ ሳልነግርህ አንድ ነገር ቢፈጠር አንተ ብትጎዳ fair አይደለም ብዬ ነው። በል ወደ ቦታ ተመለስሽ። አንቺ ልጅ አልተሻለሽም እንዴ? እንዴ ካልሆነ ሆስፒታል እንሂዳ።
አይ ደህና ነኝ።
ደህና ብትሆኚ ነው እንዴ እንዲህ ፊትሽ እየረጣ?
ምንም አልሆንኩም ማም፣ ድካም እኮ ነው። እንደውም ትንሽ አረፍ ብዬ ጥናቴን ጀምራለሁ።
ኧረ ምንም እኔ እውነት አልመሰለኝም። ፊትሽ ሁሉ ልክ አይደለም እኮ። እኔ ለእኔ አልመሰለኝም።
ወይ እማዬ በርበሬ አብዝተሽ።
በርበሬ የኔነት የተቀለድሽ እየበላሽ ነው በርበሬ ብትይ ብይ፣ በቃ በደንብ አድርገሽ ብይ። ቃትቀልጅ ምንድን ነው ፊትሽ ልክ አይደለም እኮ። በስመ አብ ወወልድ ወመንፈስ ቅዱስ።
ነው ደህና አይደለሽም እንዴ?
ደህና ነኝ።
ነይ እስቲ እዚህ ጋር ቁጭ በይ፣ እስቲ እናውራ። እኔ የምለው ግን የወንድ ጓደኛ አለሽ እንዴ? Boyfriend አለሽ ወይ?
አይ የለኝም።
አትዋሺ።
ማማ አልዋሸሁሽም፣ የለኝም።
እሺ እንግዳውስ ሐኪም ቤት ሄደን እናረጋግጣ።
ሐኪም ቤት?
አዎ ሐኪም ቤት። ምን ነው የሚያስፈራሽ ነገር አለ እንዴ?
ኧረ በጭራሽ። እኔ ምን ያስፈራኛል?
ከእኔ የደበቅሽው ነገር ካለ በእርግጥም መፍራት ይኖርብሻል።
ማም ደግሞ እኔ ከአንቺ ምን እደብቃለሁ?
ምን እንደደበቅሽም ባውቅ አንቺን ምን አስጠየቀኝ?
እምላለሁ እኔ ምንም አልደበቅኩሽም።
ምንም አልደበቅሽኝም?
አዎ ምንም አልደበቅኩሽም።
መልካም፣ በይ ልብስሽን ቀይሪና እንሄዳለን።
ማለት ቆይ ሐኪም ቤት መሄዱ ያን ያህል አስፈላጊ ነው? የእኔን ቃል ማመናችን?
አዎ አስፈላጊ ነገር ነው። ፍጠኝ፣ ልብስሽን ቀይሪ። አሁን መሄድ አለብን። ቶሎ በይ፣ ፍጠኝ ቶሎ።
ሰሞኑን እትዬ ምን ነክቷት ይሆን እንዲህ አራስ ነብር ያደረጋት? አይ ድህነቴ፣ አይ ማጣቴ። ኧረ እንዲያው እባክህን ሂድልኝ፣ ኧረ እንዲያው እባክህን ውጣልኝ።
ሆስፒታል እንሂድ። አሁን መሄድ አለብን ግዴታ ነው።
ማም በእናትሽ ሆስፒታል ምን ይሰራል?
አንቺ ምን ይሰራል? ምን እንደሆነ መረዳት እፈልጋለሁ።
ያን ያህል አስፈላጊ አይደለም።
እሺ እንግዲያው እዚህ ቁጭ ብለሽ ጠብቂኝ፣ እመጣለሁ። አሁን ተመልሼ እመጣለሁ።
ማም።
ይኸውልሽ ሁለት መስመር ነው የሚያሳየው። ይህ ማለት አንቺ እርጉዝ ነሽ ማለት ነው።
ምን?
ምን ትይኛለሽ እንዴ? ራስሽን ልጠይቅሽ እንጂ።
Mom በእናትሽ እኔ ምንም አላውቅም።
ምኑን ነው የማታውቂው? እንዴት አታውቂም?
በእናትሽ ማሚ ተይኝ።
ይኸውልሽ ድሮም ጉዴን አውቄው ነበር። 10 ጊዜ ያለ ወትሮ ሲያስመልስሽ እንኳንስ ሄጄ ጉዴን በጊዜው አወቅኩት። እሺ አሁን ምንም ወዲያ ወዲህ ማለት አልፈልግም። እንዴት እንደሆነ ብቻ ንገሪኝ።
ምኑን ልንገርሽማ?
እንዴት እንዳረገሽ ነው። ይቺ ልጅ ዛሬ እንደ ጨርቄን አስጥላ ልታሳብደኝ ነው እንደፈለገችው።
እሺ Mom please አትቆጪኝ። በጣም እያስፈራሽኝ እኮ ነው።
እኮ ተናገሪ።
ምኑን ልንገርሽ?
እንዴት ነው ያረገሽው? ቆይ boyfriend የለኝም አላልሽም ነበር?
አዎ sorry Mom፣ እኔ እኮ እንዳትናደጂ ብዬ ነው ያልነገርኩሽ።
እኔ እንዳልናደድ ብለሽ ነው የዋሸሽኝ?
አዎ።
እኔ እንዳልናደድ ብትፈልጊ ኖሮ አንቺን ለማሳደግ ያየሁትን ስቃይ ለተራ ደስታ አትለውጭም ነበር። እኔ እንዳልናደድ ብትፈልጊ ኖሮ በእንዲህ አይነት ሁኔታ አንገቴን አታስደፍኝም ነበር። ቅስሜን ሰብረሽዋል።
Please Mom።
ዝም በይ። ምን ትበጠብጠኛለህ?
ደም ግፊትሽ ተነሳ እንዴ?
እስቲ ተይ እባክሽ። አንቺ ተወለድሽለት ከማን ይሆን? የአሁን ጊዜ ልጆች እኮ ከባድ ናቸው። ወይ ምስጢራቸውን አይናገሩ፣ ወይ ውስጣቸውን አይናገሩ። እኔ እኮ እዚህ ተቃጠልኩ እኮ። ሲጠይቋት መልሷን እንዴት እንደማደርግ አላውቅም። እግዚአብሔር አንድ ልጅ እኮ ናት። ሁለት ሶስት ብትሆን እኮ ግድ የለኝም። ግን ከማን ይሆን? ጓደኛ የለኝም ነው ያለችው። ከነፋስ አይረገዝ ሚስጥር አንተ ነው የምታውቀው። ወይኔ አንድ ልጄ አቤት ስጠይቃት መልሷ ድፍን ያለ ነው። አምላኬ ሆይ እንዴት ታደርገኝ? አንድ ልጄን የምወዳት። ጎረቤቱ ምን ይለኛል አሁን? ቀና ብዬ እንደ ልብ የሚሄደው ነው። በዚች ልጅ ምክንያት እኮ አፈርኩ እኮ አፈርኩኝ። እንደው ከምን ይሆን እኮ ነው እኔ እኮ እንደው እግዚአብሔር እንደው ከማን ነው እኮ ነው እኔ እንጂ መድኃኒዓለም አውጣኝ። ምን ብዬ አወራለሁ? ምን ብዬ ተነፍሳለሁ? ለማን እናገራለሁ? እንደው ሰውስ ምን ይለኛል? ወይ በጭንቀት ልትገለኝ ነው።
እትዬ ደህና ናት? የማንዳ
አይደለችም።
ምነው ግፊቷ ተነሳባት እንዴ?
አሌክስ።
ወየዋ።
አርግዣለሁ።
ጫንዬ ድረስ መቼ?
እኔም ዛሬ ነው ያወቅኩት።
ወየ ጉድ፣ ወየ ጉድ፣ አየ ጉዴ! እና ምን ተሻለ? ልሮጥ ላምልጥ?
አንተ ደግሞ ወዴት ነው የምታመልጠው?
እና ምን ተሻለ? እትዬ እኮ ሽጉጥ አላቸው። የማንዳ ተሌላ ሰው ነው እንዲህ ያረገሽው?
ምን እያልክ ነው? እኔ እኮ ከአንተ ውጪ ወንድ አላውቅም ነው ወይንስ ትጠረጥረኛለህ?
ታዲያ ላምልጥ ስልሽ የት ነው የምታመልጥ? ለምን አልሽ? አይ አለቀልህ በእኛ ታዲያ።
አሌክስ ሲጨንቀኝ እኮ ነው ላማክር ብዬ የመጣሁት።
አየማንዳ ዙሪያውን ጨልሞብኝ ምኑን አማከሩሽ ብለሽ። ለመሆኑ እትዬ የት ናት?
መኝቷ ክፍሏ ውስጥ ተኝታለች።
እንደ ተነሳች ግንባሬን ብላ ታጋድመኛለች። እሺ በቃ ወይኔ ልሂድ።
የት?
እኔ እንጃ ምኑን አውቄ ብለሽ እንዲሁ እግሬ ወደ መራኝ ልሂድ እንጂ መቼስ ሀረር የሚተፋ ሽጉጥ ተቀምጬ አልጠባበቅ።
ከአንተ እንዳረገዝኩ እኮ አታውቅም።
እውነትሽን ነው የማንዳ?
አዎ።
ተመስገን አምላኬ። ተባረኪልኝ የኔ አባ፣ ያሳድግሽ። አይ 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 በእንግዲህ ንገርኛ፣ አማክርሻለሁ። አሃ
ግራ ገብቶኛል። በቃ የማምን አይን ማየት ፈራው። እኔ ምን እንደማደርግ ጨንቆኛል።
እኔ እናት እኔ ልጨነቅልሽ። አይ አየማንዳ።
እኔ ምልክ አሌክስ፣
አንቺ የምትይኝ እናትዋ፣
ለምን ወደ ገጠር ይዘኸኝ አትሄድም?
ታዲያ በኋላስ?
ከዛ በኋላማ በቃ እዛ አብረን እንኖራለን። ልጃችንም እዛው ገጠር ያድጋል።
ኧረ ግድል ምንም የማታውቂ የከተሜ ልጅ ወስጄ ምንም ተምን አድርጌ ላኖርሽ ነው አንቺው?
ችግር የለውም፣ እንደምንም መኖር አይከብደንም።
ኧረ ዋው በላይ እናትዋ። ኧረ ጨነቀኝ አለሜ። የሆነውስ ሆነ። እንደው እንዴት ብለሽ ተገጠር ግድ የለሽም ተዚሁ ነው ያንቺው ቦታ አለሜ።
እዚህ ብኖር እኮ እኔም በጣም ደስ ይለኛል። ግን ማም በጣም ተናዳለች። እንዴት ነው የእሷን አይን እያየው የምኖረው?
ግድ የለም ንዴቷ ሲበርድላት ምንም አትልሽም። ልጇ እኮ ነሽ።
እሺ በቃ።
የማንዳዬ።
አቤት።
አደራሽን እናትዋ፣ መቼስ ትወጂኝ የለ?
አዎ።
እሰይ አለሜዋ፣ እንዲያው አደራሽ ስሞትልሽ እንደው ተማን ያረገሽው ብትልሽ ተኔ መሆኑን እንዳትነግሪያት።
ለምን?
እናትሽ እኮ ሽጉጥ አላት፣ ብትገለኝስ?
እና ከማን ነው ልበላት?
እኔ እንጃ። አንዱን የትምህርት ቤት ጓደኛሽ ስም ንገሪያታ።
እሱን ትግደለው።
አይ መከሬ፣ በቃ ተይው። ወይ አላውቀውም ብትያትስ?
እሺ በቃ አንተ አትፍራ፣ እኔ እወጣዋለሁ።
እሺ እናትዋ፣ እሺ እሺ አለሜዋ። እናቱ ኧረ ትንሽ ብርዱ መጣሽ፣ ወደ ቤት ግቢ።
እሺ ትንሽ ቆይቼ እገባለሁ።
እኔማ እኮ ዝንታ ለምን ተጎኔ ብትሆኚ ደስ ይለኝ ነበር። እንዲያው እትዬ ተነስታ እኮ ታየችን ብዬ እኮ ነው። አለሜ ጥሩ አይደለም። የመንዳይ ተነሽማ ግቢ፣ ግድ የለሽም።
በቃ እሺ።
ተነሽ ተነሽማ እናቱ። አይ ማንዳይ።
ክፉ እናት ነኝ አይደል? ለልጇ ማትራራ ጨካኝ እናት አድርግሽ ነው የምታየኝ አይደል? ለምን ዝም አልሽ? ተናገሪ እንጂ።
አይ Mom፣ አንቺ ክፉ እናት አይደለሽም።
ነኝ።
Mom please፣ አንቺ ክፉ ነሽ እኮ አይደለም።
ታዲያ ለምን ይህ ሁሉ በእኔ ላይ ለምን ሆነ? ጥሩ ከሆንኩኝ ለምን ፈጣሪ በልጅ ሊቀጣኝ አሰበ?
Sorry Mom።
እሺ ሌላው ይቅር፣ እዚህ ቤት ለሚፈጠረው ነገር ሁሉ ሳላውቅ የቀረሁት ለምንድን ነው?
እኔም እኮ ከአንቺ እኩል ማወቄ ነው አይደል? እንዲ አሁን
ውሸታም!
ከአንቺ ስጋ ይለየኝ ውሸቴን አይደለም።
አንቺ አትማይ! ከወንድ ጋር መተኛትሽን ትክጃለሽ?
እሱን አልክድም።
ታዲያ ከወንድ ጋር ተኝተሽ እንቁላል የምጥይ ነበር የመሰለሽ? ወይኔ ሳራ፣ ቀና ብዬ በተራመድኩበት ሰፈር አንገቴን አስደፋሽኝ። እንደው ምን አድርጌሽ ነው ኢማንዳ? ምን አግድዬብሽ ነው ለዚህ ሰፈር ሰው ሁሉ አፍ አሳልፈሽ ሰጠሽኝ?
እሺ ይቅርታ አጥፍቻለሁ።
ቆይ እሺ፣ ለመሆኑ ከማን ነው አባቱ? ማን ነው? ጭራሽ አታውቂውም?
አይ።
እና ንገሪኛ።
Mom፣ የበለጠ እንድትናደጅብኝ አልፈልግም። በቃ ይህን ጥያቄ አትጠይቂ።
ይኸውልሽ እንድናደድ ካልፈለግሽ ከማን እንዳረገሽ ንገሪኝ።
Mom please።
አንቺ ልጅ በደም ግፊት ልደፊ ነው እንደፈለግሽው። ንገሪኝ እኮ ነው የምልሽ።
አለማየሁ ነው።
አለማየሁ፣ አለማየሁ፣ አለማየሁማ?
አለማየሁ።
አሌክስ፣ ይሄ ጥበቃ፣ ይሄ በገንዘብ ቤት ሊጠብቅ የቀጠርኩት አለማየሁ። ኢማንዳ ተዋረጅ፣ የአባቴ አምላክ ያዋርድሽ።
Mom፣ ደም ግፊትሽ ተነሳ እንዴ?
ዞር በይ እባክሽ። ይኸውልሽ እገላግልልሻለሁ።
Mom፣ አይሆንም፣ አይሆንም Mom።
የከዳኝን ሰው ምን እንደማደርግ ነግሬ ነበር አይደለ? እንደ ከዳኝ ታምናለህ?
አዎ።
ስለዚህ ለመቀበል ዝግጁ ነህ ማለት ነው።
ልክ ነው እትዬ፣ ልክ ነው እትዬ። እምነትሽን በልቻለሁ። ተፈለግሽ አሁንኑ ልትገይ ትችያለሽ። ድህነት ባይዘኝ ኖሮ የማንዴን በክብር አግብቻ ትኖር ነበር። ግን ድሃ ነኝ። ድሃ ሰው ቢያፈቅርም እንደ ከዳተኛ ነው የሚቆጠረው። እውነት ነው፣ ከድቼሻለሁ። ልጅሽን አባልጊያታለሁ።
Mom፣ እሱ ጥፋት አይደለም። እባክሽ እሱን አትጉጂው እባክሽን።
ኢማንዳ ወደ ውስጥ ግቢ።
አልገባኝም እማዬ፣ ነገርኩሽ እኮ እሱ አስገድዶኝ አይደለም። ሁለታችንም ተስማምተን ያደረግነው ነገር ነው። ስለዚህ እሱ ብቻውን የሚጠየቅበት ምንም ምክንያት የለም።
ዝም በይ ኢማንዳ። ይሄ ከሃዲ ክህደት በደም ውስጥ ባይኖር ኖሮ አንቺ እኮ ብትሳሳች ከስህተት ይመልስሽ ነበር። ግን የበላበትና የኖረበትን ወጪ ሰባሪ ስለሆነ ለዚህም ደግሞ ቅጣት ያስፈልገዋል።
ምንድን ነው ያደረኩት? ወይኔ ልጄ፣ ወይኔ ልጄ፣ ወይኔ
ደውይና ቶሎ ይዘናት እንሂድ። ኧረ እትዬ አመለጠችን እኮ፣ ቶሎ ቶሎ በይ።
ቢ ቢ የኔ ቆንጆ ቢ ቢ።
አንቺ አትበይም?
እበላለሁ። ብይ አንቺ ቆይ መጀመሪያ ደስ እንዲልሽ ትንሽ አንድ ልጉረስልሽ፣ ደስ እንዲልሽ ብይ። ሌላ ያማረሽ ነገር አለ? ምን ልስራልሽ?
አይ ምንም አላማረኝም እማዬ።
ምንድን ነው ቅር ያለሽ ነገር?
አይ ማም በቃ ተይው።
ለምንድን ነው የማትነግረኝ? እኔ ልዕልት ያማረሽን የመስጠት ግዴታ አለብኝ እኮ፣ እናትሽ አይደለሁ?
እውነትሽን ነው እማዬ። ምን እንዳማረኝ ብነግርሽ አትቆጭኝም?
በጭራሽ። ለምን እቆጣሻለሁ? ፈጣሪ የኛውን እድል ባይሰጠኝ ኖሮ አላገኝሽም ነበር እኮ።
ማም እኔ ያው ማለት አሌክስ ናፍቆኛል።
እየመጣሁ ነው ብሎኛል። አዎ።
አረ ማማ ቀልጅ።
አሁን እየመጣሁ ነው፣ መንገድ ላይ ነው ያለው። አይዞሽ። አይ እንዴ አይዞሽ እንዴ ምንም አይሆን። እየፈራሽ ነው፣ እየፈራሽ ነው።
አይ ደስታው ነው መሰለኝ።
ደስታው ነው። Wow በቃ አሁን ይመጣል፣ ይመጣል። አይዞሽ የኔ ወርቅ የኔ
በዚህ
ኧረ አይገባም፣ ኧረ አይገባም። እንዴ ተነስ። እንኳን ደህና መጣ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ቁጭ ቀስ ብለሽ ቀስ ቀስ። አንድ ልጅ እኮ ነሽ።
አሁንማ ልንበዛልሽ ነው።
በቃ አሁንማ ሶስት። በስመ አብ እንዴት ቢያስደስት ነው። ቆይ እንዲህ ላድርግልሽ።
እንዴት ነህ?
እንዴት ናችሁ?
ደህና መጣ።
ኧረ ደህና ነሽ? ደህና ነኝ። ደህና ነኝ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።